Hi ሰላም፣ እንዴት ናችሁ? ዛሬ ላሳያችሁ ያሰብኩት እዚህ ጋር መብላት የማይገባን ካንሰር የሚያመጡ ዘጠኝ ምግቦች ይላል። እዚህ ከማቸው ዘጠኝ ምግቦቹን ላሳያችሁ፣ በዛውም አንብቡት እላችኋለሁ። ምክንያቱም carcinogenic የሚባለው ኬሚካል ውስጣቸው ስለሚኖር ነው። በመጀመሪያ የሚታየው ቲማቲም ነው። ቲማቲም፣ የቆርቆሮ ቲማቲሞች መጠቀም የለብንም በተቻለ መጠን፣ ምክንያቱም እዛ ውስጥ የተለያዩ ኬሚካሎች አሉ ካንሰር የሚያበቁን፣ ለጡት ካንሰር፣ ለማህፀን እና ለወሊድ ችግር እና ለሌሎችም የሰውነት ችግሮች፣ ለስኳር፣ ለሁሉም ነገር። እና በተቻለ መጠን የታሸጉ ቆርቆሮ ነገሮች ማቆም አለብን። ቲማቲም ብቻ ሳይሆን ሌሎችም የታሸጉ ቆርቆሮ ውስጥ ያሉት ለማቆያ ብለው የሚያደርጉበትም ብዙ ኬሚካል ስላለ ነው። Hydrogenated oil፣ ይሄም ቅባት ዘይቶች መምረጥ አለብን። ምን አይነት ዘይቶች መብላት መጠቀም እንዳለብን፣ ምክንያቱም ዘይቶች ውስጥ ኬሚካል አለ። እሱም ኬሚካል ለዛ የሚያጋልጠን ነው። እዚህ ጋር የሚለው vegetable oil በጣም risk ነው፣ ማቆም አለብን እሱ መብላት። Vegetable oil ያለው እዚህ የእንስሳት ተዋጽኦዎች፣ ያው አብዛኛው የእንስሳት ተዋጽኦዎች ምግቦች ከስጋ ጀምሮ በጣም risk ነው። Organic ምናምን መርጠን ካልሆነ። እዚህ ጋር አሁን የወተት ተዋጽኦዎች የሚያሳየኝ calcium intake፣ high calcium ያላቸው product lower፣ okay። እና እነሱንም መመጠን አለብን ወይንም organic ኡን መጠቀም አለብን። ብዙ ያጋልጠናል። እና processed የሆኑ food ኦች፣ red meat፣ አዎ ቅድም እንዳልኩት processed ያው ኬሚካል ስለሚያደርጉበት ወደ ሌላ ሲቀይሩት ወደ hot dog ምናምን የምናየው ስዕሉ ላይ እሱን እንትን ማድረግ አለብን። Sausage ምናምን specially ውጭ የምንኖር ሰዎች፣ even ኢትዮጵያ ውስጥም እንደዚህ ነገሮች አሉ የሚባል በቅርብ ጊዜ ሰምቻለሁ። እነሱን ከትንሽ መቀነስ አለብን ወይንም ለማቆም መሞከር። በተረፈ ዳቦ፣ ነጭ ዳቦዎች like ውስጣቸው ላይ የሚያደርጉበት ነገር ስላለ ወደ ፍርኖ ዱቄት ሲቀይሩ ፍርኖ ዱቄት ከምንጠቀም more እንትን ብንጠቀም ጥሩ ነው ይላል። እዚህ ጋር አንብቡት። ቀስ ብዬ እያወረድኩት ነው። እንደዛ ማድረግ አለብን። Eat six breads, baked good start supermarket products እና ታሽጎ የሚሸጡ ዳቦዎች ራሱ የራሳቸው የሆነ የሚያደርጉበት ኬሚካል አለ። በተቻለ መጠን ስንዴ፣ ያልተፈተገ ስንዴና quality ውን አይተን ብንገዛ ጥሩ ነው። ስኳርም እንደዛው ነጭ ስኳር ከምንጠቀም ጥቁር ስኳር የሚሉት አለ organic የሆነ፣ ወይም እሱንም በመጠኑ ብዙ ስኳር ባንወስድ ለሰውነታችን ጥሩ ነው። ያው አልኮል የታወቀ ነው። አልኮል ምንም ጥቅም የለውም። ያው በመጠንና ለማቆም መሞከር። Fast food፣ ያው fast food በማንፈልገው ምግብ ዘይቶች ስለሚጠበሱ በተቻለ መጠን fast food ኦች ቤታችን ብንሰራው ጥሩ ነው። አለበለዛ ደግሞ ውጭም ከተመገብን በጣም rare መሆን አለበት እንጂ ሁልጊዜ በተከታታይ መመገብ የለብንም። እና ይሄንን ነው ዛሬ ያነበብኩት። መልካም ቀን።